ሰላም፣ እንዴት ናችሁ? ይህን ጥያቄ በጣም በተደጋጋሚ ነው የምጠየቀው። ለሁላችሁም እንዲሆን ነው የምመልሰው። የጸረ HIV መድኃኒት ከልጅነታችሁ ጀምሮ ለረጅም ዓመታት ወስዳችሁ ነገር ግን viral load ኣችሁ እጅግ በጣም ከፍተኛ እየሆነ የተቸገራችሁ፣ ምንም እንኳን ሁለት ጊዜ ሶስት ጊዜ መድኃኒት ቢቀያየርም የቫይረስ መጠኑ ግን እጅግ ከፍተኛ ሆኖ የቆየ ሰዎች እንግዲህ ምን ማድረግ እንዳለባችሁ የምንነጋገረው። እንዲህ አይነት ችግር እንዲከሰት ከሚያደርጉ ነገሮች ዋነኛው መድኃኒትን በአግባቡ አለመውሰድ ነው። እንግዲህ adherent አለመሆን ወይንም መድኃኒትን በአግባቡ አለመውሰድ ስንል ሰዓት አዛብቶ መውሰድ ሊሆን ይችላል፣ dose ኦቹን መዝለል ሊሆን ይችላል። እንደው አንድ ቀን ሁለት ቀን በወር የምንዘለው ራሱ መድኃኒቱ ላይ ከፍተኛ ተጽዕኖ ሊያመጣ ይችላል። በተለይ መድኃኒትን በሰዓት አለመውሰድ ቫይረሱ መድኃኒቱን እንዲለማመድና ለዛ መድኃኒት ምላሽ እንዳይሰጥ ያደርጋል። በተለይ ደግሞ ለአንደኛው መድኃኒት መለማመድ ካለ ለሌሎችም መድኃኒቶች የመድኃኒትን የተለማመደ ቫይረስ የመፈጠር እድሉ በጣም ከፍተኛ ነው። ምንም እንኳን መድኃኒታቸውን በአግባቡ እየወሰዱ ለረጅም ዓመታት የጸረ HIV በመውሰዳቸው ምክንያት ቫይረሱ መድኃኒቱን እየተለማመደ ለሚሰጠው ሕክምና ምላሽ ላይሰጥ ይችላል። በዚህ ሁኔታ እንግዲህ መደረግ ያለበት drug sensitivity የሚባል test ተሰርቶ ይሄ ቫይረስ ለየትኛው መድኃኒት ነው ምላሽ የሚሰጠው የሚለው ከተለየ በኋላ መድኃኒት ምርጫው ይወሰናል ማለት ነው። Treatment failure በተለያየ ጊዜ ሊያጋጥም ይችላል። ግን መድኃኒታችሁን በአግባቡ ከወሰዳችሁና ተገቢውን ክትትል ካደረጋችሁ፣ ከሐኪማችሁ ጋር ተማክራችሁ መድኃኒቱ የሚቀየርበት ሁኔታ ከተመቻቸ ምንም እንኳን ከፍተኛ የቫይረስ መጠን ቢኖርም ወደ undetectable ደረጃ ሁሉ ማምጣት ስለሚቻል እንግዲህ ተስፋ እንዳትቆርጡና የድብርት ስሜት እንዳይሰማችሁ በዚሁ አጋጣሚ ለመግለጽ እፈልጋለሁ። አመሰግናለሁ።